ብርሃን ቴሌቪዥን ከ14 ዓመት በላይ በቶሮንቶ፣ በካናዳ፣ ሰሜን አሜሪካና እንዲሁም በመላው ዓለም አገልግሎቱን እያበረከተ ይገኛል። የማህበረሰባችንን የተለያዩ እንቅስቃሴዎች በመዘገብ መረጃን በማዳረስ የሚታወቀው ብርሃን ቴሌቪዥን በወር የ10 ዶላር ክፍያ በመፈጸም አባል ሆናችሁ እንድትቀላቀሉ እድሉን አመቻችቷል። የእናንተው ብርሃን ቴሌቪዥንን በአባልነት ተቀላቀሉ። የእኛን ቴሌቪዥን በእኛው ወደፊት እናራምደው። የአባልነት ክፍያን screen ኑ ላይ በምትመለከቱት በ e-transfer፣ በባንክና PayPal መፈጸም ይቻላል። ብርሃን ቴሌቪዥን።
የገረመኝ ነገር 1 PM ነበር ንግግሩን መጨረስ የነበረበት። It's 1 PM አሁን። እውነትም ለ executive director አንዴ በጣም የሚገርም speech ነው ያደረገው። እውነት ለመናገር vision ኦቹንም ያለውን ነገር ሀሳቡን፣ አላማውን የተረዳንበት speech ነው። ሰለዲን ጌታሁን እሸቱ ስጠራው ደስ የሚለኝ ስም ነው። By the way ወሎ ላይ culture ኡ እንደዚህ ነው። ሙስሊም ክርስቲያን ተባብሎ አንድ ነገር አለ ወሎ ላይ። እንደውም ትዝ የሚለኝ አንድ ሰውዬ ናቸው አሉ። ስማችሁ ማን ነው አሏቸው አሉ። ሻህ አህመድ አሊ ነኝ አሉ። ምንድን ነው የምትሰሩት? እዚህ የምታየው መስጊድ አሰጋጅ ነኝ አሉ። በትርፍ ስራው እንደሚሰሩት አሏቸው አሉ። ገብርኤል ቤተክርስቲያን ኮሚቴ ሰብሳቢ ነኝ ይባል እና ወሎ እንደዚህ ነው። Okay፣ አሁን ቀጣይ ፕሮግራማችን የቦርድ አመራሮች ስለ ማህበሩ እስከዛሬ ስለነበረው progress ያላቸውን reflection በሙሉ ንግግር እንዲያደርጉ እንጋብዛለን። ከዛ ከእናንተም ውስጥ ንግግር ማድረግ የምትፈልጉ፣ ሀሳብ መስጠት የምትፈልጉ moment ይኖራችኋል። So አሁን ቀጥታ የምጋብዘው የማህበሩን ምክትል ፕሬዚዳንት አቶ ዳዊትን ነው።
አመሰግናለሁ። አመሰግናለሁ። በጣም አመሰግናለሁኝ። እንደምታዩኝ ብዙ ጊዜ recycle የሆንኩ ነኝ እዚህ ማህበር ውስጥ በጣም ብዙ ጊዜ። በጣም አጭር ነው የምናገረው። 1981 ሲቋቋም ነበርኩኝ እዚህ ከአቶ ዮናስ ጋራ፣ ጋሽ አለማየሁ አልነበረም፣ አሉ በርከት ያሉ ሰዎች አሁንም ቶሮንቶ ውስጥ ያሉ። አንድን ማህበር አቋቁሞ በእግር ማስኬዱ በጣም ከባድ ስራ ነው። በዛ እንትን ውስጥ ነበርኩኝ። ከዛ በኋላ አንድ እድገት ከደረሰ በኋላ really የማደጉ እንትን ቀለል ያለ ስራ ነው። ቢሆንም ግን ብዙ እንትን ያስፈልገዋል። በዛ ውስጥ ያለፉም ሰዎች አሉ። በዚህ ከተማም እዚህም ውስጥ ያላችሁ አሉ። Peak ከደረሰ በኋላ፣ ጫፍ ከደረሰ በኋላ መውደቅ በጣም ቀላል ነው። ያንንም አልፏል ይሄ ማህበር። ወርዶ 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 ግን እንዳይጠፋ ሆኖ እንደገና እስከሚነሳበት ጊዜ ማድረግ ትልቅ ትልቅ ከባዱ ስራ እሱ ይመስለኛል። በተለይ ከ2008 2009 ጀምሮ እስከ 2022 ድረስ የነበራችሁና ማህበሩ ህልውናውን ጠብቆ በአንድ እግሩ ቆሞም ቢሆን ምንም ሰራተኛ ሳይኖረው ፕሮግራሞችም እንዲሁ በተባራሪ እንትን እያሉ እዚህ ደረጃ እስከሚደርስበት ጊዜ ላቆዩት በእውነት ትልቅ ምስጋና ይገባቸዋል ባይ ነኝ። አለዛ ነበር። ከዛ በኋላ እንደገና ጫፉ ላይ ደግሞ መጣን ተመልሰን። እኛ መተንም ባለፉት 2-3 ዓመት በተለይ ድላችንም ቀንቶ በጣም ተባብረንም እንደገና እንዲያንሰራራ ለማድረግ ችለናል። አሁንም ግን ከዛሬ 45 ዓመት በፊት የነበሩ እንትኖች ከውስጡ አሉበት እንትኑ። እኔ ካሁን በኋላ ይሄ መቅረት አለበት ነው የምለው። እዚህ ላይ ነው አሁን የእናንተን ጠቅላላ ህብረት እዚህ ደርሷል። ማህበር አቶ ሳላዲን የመሰለ really capable, energetic የሆነ እንትን ለመቅጠር ችሏል። ቦርዱ ውስጥ የተወሰንን ሰዎች አለን በግድ መውጣት ያለብን።
መተን በምክር ደረጃ ከኋላ ሆነን እንትን ማለት ያለብን ከአሁን በኋላ እዚህ የማያችሁ በሙሉ ይሄን ማህበር ይዛችሁ እየሮጣችሁ ተራራ ልትገፉ የምትችሉ ናችሁ። ስለዚህ መረከብ አለባችሁ ማለት ነው። ይሄንን በሚመጣው አመት ውስጥ አድርገን ይሄ ማህበር የዛሬ 2-3 ዓመት በፊት 25 27 ሰው staff የነበረበት ደረጃ እንደሚደርስ አልጠራጠርም። ለዚህም የሁላችሁም እርዳታ እንደሚጨመርበት ጥሪ አደርጋለሁ። እግዚአብሔር ይስጥልኝ።
እናመሰግናለን አቶ ዳዊት የማህበሩ ምክትል ፕሬዚዳንት። ቀጣይ የምጋብዘው የማህበሩ የህዝብ ግንኙነት ወይም public relation ዋና ዳይሬክተር አቶ ደምሴን በጭብጨባ ተቀበሉልኝ።
ጤና ይስጥልኝ። እንዴት ዋላችሁ? Actually ከኔ በፊት የነበሩት ተናጋሪዎች አብዛኛውን ነገር ጨርሰውታል። ይሄ ማህበር ከ1980 ዓመተ ምህረት አንስቶ እስካሁን ድረስ ከፍ ያለበት፣ እጅግ በጣም የወረደበት፣ ፈታኝ የሆነ ጊዜ የደረሰበትም ነበረ። ያ ሁሉ ታልፎ አጋጣሚ ሆኖ ቅድም እንደገለጸው አቶ ዳዊት የራሱን የሆነ ዳይሬክተር መቅጠር መቻል፣ ለዚያ ቦታ ደግሞ እጅግ በጣም የሚመጥንና ለስራው በጣም ፍላጎት ያለው ሰው ማግኘት እድለኝነት ነው እና በጣም ደስተኞች ነን ሳለዲን በመቀጠሩ። በዚህ ቦርድ ውስጥ እንግዲህ ትንሽ አሁን ካሉት የቦርድ አባላት ውስጥ ረዘም ላለ ጊዜ ያገለገልነው እኔና መሰለንን። ቅድም አቶ ዳዊት በገለጸው መሰረት እንግዲህ እኛ መተካት ያለብን ሰዎች ነን። ወጣቶች በተቻለ መጠን ማህበራችሁን መረከብ አለባችሁ። ከነሳለዲን ጋር የሚሰራበትን environment መፍጠር ተገቢ ስለሆነ በተቻለ መጠን ወጣቶች እንድትሰባሰቡ ጥሪዬን አስተላልፋለሁ። አመሰግናለሁ።
እሺ፣ እናመሰግናለን አቶ ደምሴ የማህበሩ የህዝብ ግንኙነት ዋና ዳይሬክተር ላደረጉልን ንግግር። አቶ መሰለ ትንሽ ነገር የማህበሩ ገንዘብ ያዥ ሆነው ድሮም ሲያገለግሉ ነበር። አሁን አዲሱን ቦርድ ላይ አሉ። ትንሽ ነገር ብለውን ከዛ ሀሳብ ለመድረኩ ክፍት እናደርጋለን። አንድ ደቂቃ፣ ችግር የለም።
ይቅርታ። አይ፣ እኔ የመናገር ችሎታ የለኝም፣ የመስራት እንጂ። ለዚህ ብዬ ሁልጊዜ አይን አፋር በመሆንና ወደኋላ ፈገግ እያፈገፈግኩ ነው ያለሁት። አሁን እኮ ገፍትሮ ነው ያመጣኝ እንጂ በእውነት ሁሉ ነገር ተነግሯል። በፕሬዝዳንቷም፣ በምክትሉም፣ በህዝብ ግንኙነቱም ሁሉ ነገር ስለተነገረ በእኔ በኩል እንግዲህ ገንዘቡ የኢትዮጵያውያን ገንዘብ በአደራ ባንክ ውስጥ ተይዟል። በደንብ አድርገን ጨብጠን ይዘናል። አመሰግናለሁ።
እናመሰግናለን አቶ መሰለ የማህበራችን ገንዘብ ያዥ። Game አለ፣ ምግብ አለ፣ ይመጣል ሁሉም። So አሁን ሀሳብ ከቦርዶቹ ወጣ ብለን ለመድረኩ ክፍት እናደርጋለን። እዚህ ቆይታችኋል፣ ቶሮንቶ ማህበሩን አይታችሁታል። እንዴት ያያችሁትን፣ ይሄስ ቢሆን ቢደረግ የምትሉት የቦርድ አመራሮቹ ሳይወጡ እዚሁ ላይ ሀሳባችሁን ሰምተው ትንሽ አጠር ያለ ውይይት አድርገን ከእናንተ ጋር እንሄዳለን።
አንድ ጊዜ የቦርዱ አባላት ዘጠኝ መሆናቸውና አምስቱን ስማቸውን።
እሺ፣ የቦርድ የኢትዮጵያ ማህበር በቶሮንቶና አካባቢ የቦርድ አባላት ዘጠኝ ናቸው። አምስቱን መጥቀስ አለብህ ነው የሚሉኝ። እውነት ነው። So አብዛኞቹ አሉ እዚህ። So መሰረት፣ እሺ።
እነሱንም አልናገርም፣ already ተዋውቀዋለን። የቀሩት አምስቱ አቶ እጹብ ድንቅ ለዓለም ዋና ጸሐፊ አልመጣም። አቶ ፈንታው አባተ የ social ና የማህበራዊ ኮሚቴ የቦርዱ ተወካይ፣ አቶ ብርሃኑ ለማ የ senior ኮሚቴ የቦርዱ ተወካይ፣ ወይዘሮ ሶስና አሰፋ የማህበራዊና የ social ኮሚቴ አባል ከአቶ ፈንታው ጋር፣ አቶ ፍቅሬ ይታገሱ አዲስ በዚህ ዓመት እንትን ያለን በተለያየ ምክንያት በተለያየ ምክንያት አንድ እንትን መጀመር ይኖርብሃል ማለት ነው። Investigate። አቶ ፍቅሬ ይታገሱ አዲስ አባላችን ነው። በዚህ ዓመት በተደረገው ምርጫ አንድ ሰው resign፣ አንድ የቦርድ አባል resign አድርጎ ነበረ። በሱ ቦታ የተተካ ነው። ከ treasurer ኡ ጋር በገንዘብ ያዥ ኮሚቴ ውስጥ ሆኖ ያገለግላል ማለት ነው፣ ከቦርድ አባልነቱ በተጨማሪ። Thank you.
እናመሰግናለን አቶ ዳዊት። ያው ማወቅ ስላለብን ነው። ቀጣይ ደግሞ I hope ወጣት እከሌ ወጣት እከሌ እየተባለ join እንደምታረጉም ተስፋ አደርጋለሁ። So አሁን ሀሳብ አስተያየት፣ በእውነት የሚገርም ስራ ነው የሰሩት የቦርድ አመራሮች፣ በነፃ ነው የሚያገለግሉ፣ ስለማውቃቸው ነው። እስከ ሌሊት የሚቆዩበትም ጊዜ አለ። ለነሱ የእውነት ምስጋና ሲያንሳቸው ነው። ስለዛ አሁን ያያችሁት I'm sure ሁላችሁም እዚህ ባለፈው ስታስተዋውቁ የሚገርም የሚገርም profile ነው ያላችሁ። አየር መንገድ ላይ የሰራችሁ፣ የራሳችሁ ቢዝነስ የነበራችሁ፣ ዓለምን የዞራችሁ፣ በሙዚቃውም በተለያየ ነገር ትልቅ position ላይ የነበራችሁ ሰዎች ናችሁ እና ብዙ exposure ያላችሁ ናችሁ። የምታዩት ክፍተት ይኖራል። ስለዛ ማህበሩ ይሄ ይሄ ጥሩ ነው፣ ይሄ ይሄ ደግሞ ብታደርጉ፣ እንደዚህ ብንሰራ የምትሉትን ሀሳብ እንፈልጋለን። እነሱም ይሰሟችኋል፣ ይወስዳሉ፣ ሀሳባችሁን እንደ ግብአትም ይጠቀሙታል። ስለዛ መድረኩ ክፍት ነው። እጅ ትጠቁሙኛላችሁ። Okay፣ አቶ ብርሃኑ።
Okay፣ ብርሃን እባላለሁ። መጀመሪያ እንኳን ደህና መጣህ። ያው ቤትህም ነበር፣ እዚሁ ነበርክ፣ ግን መልሰህ በሌላ በር ከፍተህ ነው የገባው። ስለዚህ እናመሰግናለን እና መጪው የስራ ዘመንህ ደግሞ የምንድን ነው፣ የተባረከ ይሁን ነው የሚባለው፣ የተሳካ ይሁን። ብዙ ድሎችን እንድታስመዘግብልን ምኞታችን ነው። እኔ አንድ ሁል ጊዜ የምናገረው ነገር አለ። ጭቅጨቃ ሊመስላችሁ ይችላል። ቆየት ያላችሁ ሰዎች በሁሉ መድረክ ላይ ሁሌ የምናገረው ነው። እሱ ምንን የያዘ ነው? Membership ን የያዘ ነው። Membership በትልቁ የእኛ ማህበር አሳፋሪነቱ ምንድን ነው? መድረክ ላይ ሲቀርብ እዚህ ቶሮንቶ ውስጥ የምንታማው ወደ 35 ሺህ ሰው አለን ተብሎ ነው፣ በትንሹ ነው። ይሄ ሲባል የነበረው ግን የዛሬ 20 ዓመት ነው። የተወለዱት ልጆች እንኳን ከዛ ሳይበልጡ አይቀሩም ተደማምረው። እና ይህን የሚያክል ህዝብ ያለበት፣ ኢትዮጵያዊ ህዝብ ያለበት ማህበር እኔ እንጃ ሰነዱ check ቢደረግ ከ188 በላይ membership ከፋይ ያለ አይመስለኝም። 200 አይሞላም ከ35 ሺህ የሚታማው ቁጥር። እና ትልቁ እፍረት ነው። መንግስት ጋር ገብተን እንኳን አንድ ነገር ፈንድ እንፈልጋለን ብለን ስናቀርብ ማናችሁ እናንተ ሲባል የኢትዮጵያ ማህበር ነን ብሎ ሲያቀርቡ member ኣችሁ ስንት ነው ሲባል 188 ሲሉ እዛ ላይ የመንግስት ደረጃ ያውቃሉ። ምን ያህል ኢሚግሬሽን እንትን connection ስላላቸው ምን ያህል አበሻ እንዳለ ያውቃሉ። አሳፋሪ ነው። ስለዚህ እኔ አሁን pledge እንድታደርጉ የምፈልገውም አለ። እዚህ ንግግሬ ላይ ዝም ብዬ አይደለም የምናገረው። እዚህ ውስጥ አዳራሽ ውስጥ ያላችሁ ስንቶቻችሁ ናችሁ membership ያላችሁ፣ የኢትዮጵያ ማህበር membership ያላችሁ? እና አሳፋሪ ነው። ራሳችሁን ጠይቁ። እኔ እንደዚህ ነው እንደዚህ እያልኩ አልዞርም። Member መሆን አለባችሁ። ድርጅታችን መጠንከር የሚችለው አባላቶቹ፣ እኔ እኮ ከ management ኡም ሆነ ከአንዳንድ ሰው ጋር እኮ ግጭት ሳይኖረኝ አይቀርም። ግጭትም ይኖራል። ግን ትልቁ የሚያቅፈን ምንድን ነው? ኢትዮጵያዊነት ነው። ስለዚህ በኢትዮጵያዊነት ስሜት ማየት አለባችሁ። የ personal አንዳንድ ሰው ጋር በንግግር አለመጣጣም ምን ምን እሱን ወደ ጎን አድርጉትና በኢትዮጵያዊነት ስሜት membership 60 ብር በአመት ነው። በሳምንት በ coffee የሚጠፋ ብር አለ ከዛ የበለጠ። 65 60 ብር በአመት ስለሆነ እባካችሁ ለእናንተም ለምታውቋቸውን ጓደኞቻችሁ membership ያልከፈሉ ያልተመዘገቡ ካሉ እንትን እንዲመዘገቡ አበረታቱልኝ እባካችሁ። ይሄ እንደ ልመናም ነው። ማህበሩ እንዲጠነክር ከፈለጋችሁ ይህን ማድረግ አለብን። አመሰግናለሁ።
እናመሰግናለን አቶ ብርሃኑ። ያው member ሁኑ ብሏል።
መጀመሪያ አዲሱን executive director ኣችንን እንኳን ደህና መጣህ እንላለን።
Impressive የሆነ background ነው ያለህ። ብዙ contribute እንደምታደርግ ለዚህ ማህበር ባለሙሉ ተስፋ ነኝ። ከዛ ቀጥሎ ብርሃኑ በተናገረው ላይ I think የማህበራችን አንዱ activity ከአሁን ወዲያ መሆን ያለበት outreach መኖር አለበት membership ኡን ለመጨመር። Membership የተናገረው ነገር ብዙ አመት በ funding ውስጥ ስለሰራው አውቀዋለሁ። መጀመሪያ proposal ሲመጣ የምንመለከተው ይሄ organization ማን ነው፣ ስንት member አለው፣ ምን አይነት ሰዎችን ነው፣ ስንት ያህል ሰዎችን ነው serve የሚያደርገው ብለን ነው የምንጠይቀው። ስለዚህ very very important። I'm sure ወንድማችን አንዱ ፕሮግራሙ outreach እንደሚሆን ተስፋ አደርጋለሁ። በተረፈ ውጭ ሆነን ዝም ብለን እንዲህ ነው እንዲህ ነው እያሉ ከማማት ምን ከማለት ያለውን ነገር በቀና ሀሳባችንን እየመጣን ማካፈል በጣም ያስፈልጋል። ከዚህ ሌላ ቅድም ተብሏል፣ ማህበራችን በግድ ወጣቶች መምጣት አለባቸው። እኔ እንኳን አሁን ሳስበው የእኔ ልጅ እዚህ የተወለደው 42 ዓመት ደርሷል። So very interesting፣ community ያችን አድጓል። ያኔ እኛ መጀመሪያ እዚህ ሀገር ስንመጣ ቶሮንቶ ውስጥ 10 ኢትዮጵያውያኖች ነበር። ዛሬ ግን 300 400 ሺህ ያለ ይባላል። በደንበኛ census ተወስዶ የታወቀ ያለ እና ይሄንን ነው የምናገረው። ሁለተኛ please ሴቶችንም include እንዲሆኑ አድርጉ። በጣም very important ነው። ወጣቶች፣ ሴቶች leadership ውስጥ መግባት አለባቸው። ይሄ በጣም አስፈላጊ ነገር ነው እና ብዙዎች አሉ፣ ጎበዝ ጎበዝ የሆኑ ሴቶች አሉ። እነሱን encourage ማድረግ ያስፈልጋል። በተረፈ ያው አዲስ executive director ኣችን ምንጊዜም ባለን experience፣ ሌሎቻችሁም ብዙ እዚህ የስራ experience ያለው ሰው አለ። እየመጣን እንደግፈው፣ እንርዳው፣ እናሳድገው ማህበራችን እና thank you very much ዛሬ የተሰበሰባችሁት።
አቶ ዮናስ በጣም እናመሰግናለን። ያው membership ላይ አጽንኦት ሰጥተዋል። Membership ኡ by the way digitalize ተደርጓል። So እናንተ ደግሞ የበለጠ ሀሳብ ይዛችሁ ከ Excel አውጥታችሁ በ software በ profile ተሰርቶ ምናምን any የዛ እውቀቱ ካላችሁ አቶ ሰላዲን recommend እንዳረገው please ኑና ማህበሩን contact አድርጋችሁ በሙያችሁ አግዙ። ከዚህ በኋላ ሶስት ሀሳብ ተቀብለን እንግዶቻችንን የቦርድ አመራሮች መሸኘት ስላለብን ነው። እዚያ ጋር አንድ እድል ይታየኛል። አቶ መሐመድ ይባላሉ። የኔ አባት ናቸው። ከኢትዮጵያ ለ vacation ነው የመጣው። እንግዲህ እሺ።
እሺ፣ thank you። ሁላችሁንም welcome እላለሁ። እግዚአብሔር ያክብርልኝ። አሁን እኔ መናገር የምፈልገው ብዙ ማውራት አልፈልግም። አሁን በዚህ በአባል ሁኑ በሚለው እንትን ላይ የሚገርም ነው። ኢትዮጵያውያንን በጣም የሚገርመው ነገር ለየት የሚያደርገን ብዙ up and down አለ። ፖለቲካችን ምኑ ምኑ በጣም ብዙ ነገር አሳልፈናል በሀገር ውስጥም። የሚገርመው ነገር በሀገራችን ተስፋ አንቆርጥም። በጣም የሚገርመው ነገር ማለት ነው። እነዚህን ሰዎች 42 ዓመት recycle እያረጉ ይዘው በቃ ልክ እንደ ኢየሩሳሌም እንዳለው ገዳማችን ማለት እኮ ነው። ልክ እዛ በግብጾቹ በምኖቹ የተደበደቡ የሚቀመጡ መነኩሴዎች አሉ አይደል? የኢትዮጵያ ነው ብለው ስንት ሺህ 2000 ዓመት just እንደዛ ብላችኋቸው እነዚህን ሰዎች አያችኋቸው። በጣም የሚገርም ጽናት ነው። በቃ የሚገርም ጽናት። ኢትዮጵያውያን ለየት የሚያደርገን ይሄ ነው። በቃ በሀገራችን ተስፋ አንቆርጥ። እነኚህ ሰዎች እኮ ሙዚየሞች ማለት ናቸው። እውነቱን ለመናገር በቃ አስረከቡ። አሁን ሰላሀዲን ትልቅ ኃላፊነት ነው ያለብህ። በቃ ሰጡ እኮ በቃ ለልጆቻቸው ማለት ነው። Still ግን እየሰሩ ነው። ተመልከቱ። አሁንም devoted ሆነው እየሰሩ ነው። የአበሾች ነገር የኢትዮጵያውያን ነገር በጣም ለብዙ ጊዜ ፈረንጆቹም የማይገባቸው ይሄ አቅማችን ነው። በቃ ይሄ ነገራችን በጣም የሚገርም ነገር ነው እና እኔ አሁንም ደግሜ ደጋግሜ እነዚህን ነባር የኮሚቴ አባሎች ይሄንን ቤት ፈጥረው ገዝተው አሳድገው እዚህ አድርገው የሰጡንን እንድንሰባሰብ ያደረጉንን አሁንም ደግሜ ደጋግሜ ምስጋና ለማቅረብ እፈልጋለሁ። ይሄ ነው። ሁለተኛው ይሄ membership የሚባለው ነገር ለምሳሌ ከዛሬ ቢጀምር ማለት ነው፣ እዚሁ ያለነው just የሆነ ነገር አዘጋጅታችሁ ጽፈን እንድንወጣ ወይም ረቀቅ ዘርዘር አድርጋችሁ እድሜ፣ የትምህርት ዝግጁነት፣ የስራ ልምድ ምናምን ምናምን የሚል ነገር ታረጉለትና በኢንተርኔት ብትለቁት ሀበሻው እየገባ እዛ sign እያደረገ ያችን ክፍያዋንም ሳይመጣ እዚህም ራሱ የሚያደርግበትን ነገር ማዘጋጀት፣ መታወቂያ ማዘጋጀት ቢደረግ just ይሄ ምዝገባ ምኑ ምኑ እንዳለ በዚህ መልክ በውጭ ሊያልቅ ሁሉ ይችላል። ነገር ግን ሰውየው ደግሞ መታወቂያ ካለው just መጥቶ ፎቶግራፉን ሰጥቶ እንትን አድርጎ መታወቂያ እንዲኖረው ማድረግ ማለት ነው፣ እያንዳንዱን አባል ማለት ነው። አሁን ይሄ confidence ይፈጥራል ለአባሉም ማለት ነው። ለእናንተም ትልቅ ነገር ነው፣ የተጨበጠ አባል ይኖራችኋል ማለት ነው። እና በዚች መልክ እንደዚህ ትንሽ እንደው ትንሽ ብታሻሽሏት ለማለት ነው። ብዙ አላበዛም፣ ጨርሻለሁ። Thank you.
አመሰግናለሁ። እኔ አሁን ራሴ ነው የምናገረው። በቅድሚያ ሁላችሁንም አመሰግናለሁ። በተለይ ባለፈው 2-3 ዓመት አዲስ መጪዎች ከመጡ በኋላ community ው በሰፊው ሲንቀሳቀስ ነበር። ይሄ community እኔም 20 ዓመት አካባቢ ተጠቅሜበታለሁ። ግን እስካሁን ድረስ እዚህ ያሉት ዳይሬክተሯም ፕሬዚዳንቷም ሁሉም ሲናገሩ ሚዲያዎችን አላመሰገኑ። ለብርሃን ቴሌቪዥንና ለአዲስ ቅኝት የመጀመሪያው ምስጋና። እኛ ባንኖር ይሄንን ነገር አውጥቶ የሚናገር ሰው የለም፣ እርግጠኛ ነኝ። ስለዚህ ትንሽ respect አድርጉ ሚዲያ። በሁለተኛ ደረጃ በወጣት መተካት አለበት፣ መሰራት አለበት የሚል ነገር ይነገራል። ግን ባለፈው ለምርጫ ተጠርቶ ሰው አልመጣም፣ አልሞላም። ብዙ ጊዜ ሲጠራ ሰው አልመጣም። ለምን እንዳልመጣ የሆነ research ራሱን የቻለ ያስፈልገዋል። ሁለተኛ ደረጃ ደግሞ ብዙዎቻችን አዲስ ከመጣን በኋላ ማህበሩን ለመጠቀም ብቻ ነው ምንመጣው፣ ሲቸግረን ብቻ ነው ምንመጣው። ወይ ለቪዛ ወይ የሆነ ችግር ወይ ልጅ የሆነ ነገር ከ community ደብዳቤ አምጡ ሲባል ምናምን ነው ምንመጣው። ይሄ አንዳንድ መጥፎ ባህል አለን። እዚህ ሀገር አንድ ሰው member የሚሆነው፣ እውነቴን ነው የምነግራችሁ፣ ለራሱ ነው። ኢትዮጵያ ማህበር member ነኝ፣ በአመት 60 ብር ከፍያለሁ። ፖሊስ ቢይዝህ የኢትዮጵያ ማህበር በቶሮንቶና አካባቢ ስንት member አለው ቢባል 20,000 ካለ ፖሊስ ይፈራሃል። ምክንያቱም 20,000 sign አድርገህ ከላክ ፖሊሱ ሊባረር ይችላል። መንግስት ይፈራሃል። ግን ይሄንን ነገር ኢትዮጵያኖች አልገባንም። አንደኛ ኢትዮጵያዊነት ነው። ሁለተኛ 40 ዓመት እዚህ ውጪ የተሰቀለው ባንዲራችን የኛ ባንዲራ የኢትዮጵያ ባንዲራ ነው። እኛ ደግሞ ነፃ አገልግሎት በነፃ ነው ምንሰራው። ምንም የምናገኘው ነገር የለም። ምን ፈልገን ነው? ኢትዮጵያዊነትን ፈልገን ነው። እዛ ሀገራችን ብዙ ችግር አለባት። እዚህ ግን በተቻለ አብረን መኖር አለብን ተቻችለን። ሁላችንም የየራሳችን character አለ። ቂመኛ አለ፣ የሚያኮርፍ አለ፣ የሚስቅ አለ፣ ብዙ አይነት። ግን አንድ ኢትዮጵያዊ ሆነን አሁን ይሄ ወጣት ሳላ አንበሳ ነው። Actually አንድ ሁለቴ ቡና አብረን ጠጥተናል። He's nice። እና ከዚህ በኋላ በካሜራ እከተለዋለሁ ምን እንደሚሰራ። ተፎክሮ የሚያቆም ነገር አይደለም። በአይነ ቁራኛ ነው የምናየው አይደለ እንዴ? አንተ እንኳን ወሎ ስለሆንክ ለሱ ነው የምታግዘው። ተወው። በተረፈ ትልቁ ቁም ነገር የምነግራችሁ crisis group ኦች በጣም በጣም ነው የማመሰግናቸው። በተለይ ፕሬዚዳንቷና እዚህም አለች ጓደኛዬ፣ ራሷን በኋላ ትናገራለች። ጸደይ፣ ትልቅ ስራ ነበር የተሰራው። አንዳንድ ሰዎች ዛሬ እናገራለሁ ተቃውሞ ነበር። እንዴት community ይዛችሁ ትመጣላችሁ ተብሎ ነበር። እዚህ community የቆዩም አዲስም የመጡም እዚህ ቪዛ አግኝቶ ማለት ዜግነት አግኝቶ የሚኖር community ው ምን አገባው የካናዳ መንግስት እያለ የሚል ብዙ ሰው ከብዙ ሰው ጋር ተጨቃጭቀናል። እዛ ጋም አለች፣ እዛው ይኸው ሶስት አራት አሉ። እና ገፍተው መጥተው ታስታውሱ እንደሆነ ሬስቶራንቶች፣ ቢዝነስ ሰዎች ምግብ እያመጡ፣ ግለሰቦች እያመጡ እናንተን ተቀብለዋል። ይሄ ቀላል ነገር የኛ የእናታችን ልጆች አለ ኢትዮጵያኖች ስለሆናችሁ we have to do that። እኔም ከዚህ ከፒተር ጀምሮ እየተጯጯህን ዜና እየሰራን እባካችሁ ተረድቷል። ያ ማህበረሰብ መመለስ አለባችሁ። መመለስም ብቻ ሳይሆን ሁላ እያንዳንዱ የምናደርገው ነገር ለራሳችን ለራሴ ነው። እኔ እዚህ የመጣው ለራሴ ነው። እዛ ጋር ወድቆ አንድ ነጭ ባይ ዞር አይልም። አበሻ ግን ካየ የሀገሬ ልጅ ይላል። Trust me። ስለዚህ build ማድረግ ያለብን የመጀመሪያ membership፣ community ውን ደግሞ ቦርዱን የምጠይቀው እባካችሁ announce አድርጉ። በቤተ ክርስቲያኖች ኢትዮጵያ የሆነ በሙሉ መጥቶ ይመዝገብ፣ 60 ብር ይክፈል፣ ይጠቅማል።
ገንዘብ ለመጠየቅ መንግስት፣ ሁሉም ድርጅቶች የሶማሌ፣ የስሪላንካ፣ የፖርቹጋል ከ government ነው ብር የሚወስደው። ኢትዮጵያ ብቻ ነው የሚወስደው። ለምን አንተባበርማ? አቤት ግን ቀኑ ሙሉ ባወራ ደስ ይለኝ ነበር። Thank you፣ ጨርሻለሁ። መሲ፣ thank you።
Thank you, thank you, thank you.
ወዳጄን ጓደኛዬን ሰላን በጣም እንኳን ደስ አለህ ለማለት እወዳለሁ። I think ቀኑን አላስታውሰውም። ጊዜው ካፊያ ነበር ልበል መሰለኝ። እንደ አንዳንድ የኢትዮጵያ የሆነ group አለ፣ እኔና እሱ አንድ ሌላ ወዳጃችን ያለንበትና የዚህን ማስታወቂያ ለጠፈ እና ይህን ነገር ምን ይመስላችኋል ምናምን አለ። እንዴ ነው ሌላ position ቢኖርህም እሱን አቁምና ይህንን አመልክት፣ this is your position አልኩት። ልክ ይሄ ነገር ልክ ይመስለኛል ብሎ በኋላ ማመልከቱን ነገረኝ። ከዛ ደግሞ በሳምንቱ አግኝቼዋለሁ እኮ position ኑን አለኝ። ስለዚህ መጀመር maybe ምናልባት ፈጣሪ በእኔ ውስጥ እየተናገረ ነበር እንዲህ አልኩኝ። ከዛ ምን ለማለት ነው እንግዲህ የ Ethiopian association ኖች እኔ እንደማምነው ትክክለኛው የኢትዮጵያ ኤምባሲዎች ናቸው። የኢትዮጵያ ኤምባሲ ይሄ ነው። በየትኛውም ዘመን መንግስት ማለት ነው። በደርግም በኃይለስላሴም በኢህአዴግም አሁን በብልጽግናም I think ኢትዮጵያውያንን በብዛት ማንጸባረቅ የሚችሉት እነዚህኞቹ ናቸው። ምክንያቱም እናቶች፣ አዛውንቶች፣ ሴቶች፣ ህጻናት፣ ወጣቶች ሁላችንም ምናልባት አንዳንድ የተወሰኑ ህብረተሰብ ክፍሎች በብዛት ያለመምጣት ዝንባሌዎች አሉ። እሱን በሂደት ወደፊት ማሻሻል አንዱ የማህበሩ ስራ ነው ብዬ በጣም ወስዳለሁ። በተለይ በተለይ የተለያዩ ብሔር ብሔረሰቦች ያለበት ሀገር ነው። እንዴት አድርገን ነው የተሻለ አቃፊ መሆን የምንችለው? በምን አይነት መንገድ ነው ሌሎቹ እንዲመጡ የምናደርግ የምንችለውን I think ሳላ ለዛ በጣም ተገቢው ሰው ነው ብዬ አስባለሁ። ምክንያቱም sensitive ነው ለተለያዩ ማንነቶች። ከወሎም እንደመጣ እንደመምጣቱ እንግዲህ ዛሬ የወሎ ቀን ይመስላል። ያው እኛ ከወሎ ያልመጣን ሰዎች ዛሬ እንውጣ እንደ እያልኩ ነበር። እና ምንድነው ለዛ sensitivity በጣም ተገቢው ሰው ነው ብዬ አምናለሁ። እና ከኤምባሲ ወደ ኤምባሲ ነው የመጣው ማለት ነው። እንግዲህ ሳላ ከአዲስ አበባ ከነበሩት ኤምባሲዎች ወደዚህ እኛ ወደ አቋቋምነው የእኛ አባቶች ቀደምቶች ወደ አቋቋሙት ኤምባሲ ማለት ነው። አንድ ሁለት ምክር ለመስጠት ብቻ ለ association ኑ። አንደኛው እኔ I think አሁን ባለንበት ዘመን አንዱ የአመራር ዘዴ እየሆነ ያለው asset based የምንለው ነው። እንግዲህ በጣም ለዚህ community association ኖች አንዱ ያለው የ policy approach እሱ ነው። ስለዚህ የ Ethiopian community ዎች በጣም ብዙ asset ኦች አሉ። እነዛን asset ኦች እንዴት ነው identify የምናደርገው? ምን ያህል የተማሩ፣ ብዙ እውቀት ያላቸው፣ ልምድ ያላቸው ሰዎች አሉ። እነሱን ከየት ፈልገን እናውጣ? የት አካባቢዎች ናቸው ብዙ ወጣቶች ወይም ብዙ አቅም ያላቸው ሰዎች አሉት? ምን አይነትስ ሀብቶች አሉ? Resource ኦች። ሀብት ስንል ብዙ ጊዜ ገንዘብ ብቻ ስለምናስብ ነው። እሱ ብቻ አይደለም። በ material፣ በእውቀት፣ በአይነት፣ በብዙ መልኩ ሀብቶች አሉን። ስለዚህ አንደኛው ከዚህ ከ donation ወይም ከ funding ም በተጨማሪ ወደ ውስጣዊ አቅም መመልከት መጀመር አለብን። አሁን ለጊዜው በጆርጅ ፍሎይድ ምክንያት ባለው የዚህ የ racism ምክንያት ብዙ ፈንዶች እየመጡ ነው፣ ግን ላይቀጥል ይችላል። የካናዳ መንግስት ፖሊሲ ሊቀየር ይችላል። Conservative መንግስታት ሊመጡ ይችላሉ። ከትሩዶ በኋላ የሚመጡ መንግስቶች አናቅም። ስለዚህ የውስጥ አቅማችንን በደንብ በፈትሸን የማየት፣ ለዛ ደግሞ I think association ኑ ጥሩ የ research team አቋቁሞ፣ ኮሚቴ አቋቁሞ ይህን asset ኦቹን ማየት እና asset based የሆነ governance ን መከተል በጣም ወሳኝ ነው ብዬ አምናለሁ። አዛውንቶች እንፈልጋቸዋለን። ከእነሱ ብዙ መማር አለብን። እዚህ ምናልባት ሃርቫርድ፣ ኦክስፎርድ ያው ዩኒቨርሲቲ ልንገባ እንችላለን፣ ግን ትክክለኛውን እውቀት ስለ ኢትዮጵያም ስለ ማህበረሰባችን ያለው ልምድ ያለው እነሱ ጋር ነው እና እነሱንም ሁልጊዜ ከጎናችን ማድረግ መማር ይገባል። ያን ባህል ማሳደግ አለብን እና good luck ወደፊት እና ባካችሁ ይህን ጎበዝ ወጣት ጀስብ እንዳናረግ እናግዘው። ውጤታማ እንዲሆን የሁላችንም ድጋፍ አስፈላጊና ወሳኝ ነው። ብቻውን አስባችሁ ከሆነ አይሆንም። ስለዚህ እሱ ይመራል። ለመመራት ለማገዝ ያላችሁን አስተዋጽኦ ለማድረግ ሁላችንም ከጎኑ እንቁም። Thank you፣ አመሰግናለሁ።
እግዚአብሔር ይስጥልኝ። እንኳን ደህና መጣችሁ። ሁላችሁንም አመሰግናለሁ። በተለይም ሰላሀዲን በጥሩ ሁኔታ ጥሩ ችሎታ እንዳለው ሲንጸባረቅ በማየቴ በጣም ደስ ብሎኛል እና እውነትም ተደጋግሞ ወጣቱ መካፈል አለበት የሚለው ነገር በአንክሮ በመነገሩ በጣም ደስ ይላል። ሌላው ደግሞ ምንድን ነው እንግዲህ እዚህ መጣን አይደለም?
እዚህ መጥተን ምንድን ነው የምናደርገው? መናቆር ከጀመርን ማለቂያ የለውም። እማንተባበር ከሆነ ውጤት አናመጣም። ስለዚህ መሆን ያለበት ህብረተሰቡ መተባበር አለበት። ይህ አሁን ለምሳሌ ምንድን ነው የኢትዮጵያ ማህበር አለ ሲባል አንድ ሰው በራሱ አነሳሽነት ሰውም ሳይጠራው እንደው ብሎ አስቦ መመዝገብ ካልቻለ አንድ የጎደለ ነገር አለ እና እኔ ያሳስበኛል። ለምን ስብሰባ ሲጠራ እኔ አሁን እንዳየሁት ምንድን ነው የሚጎትተን ወደኋላ? አባል እንኳን የሆኑ ሰዎች አይመጡም። እንዴ አብደዋል። እብደት ነው ይሄ። እንዴ ምን እኔ በቃ ግራ የሚያጋባ ነገር ነው። እና ካልተባበር እኔ ብዙ ጊዜ እንዲሁ ማውራት ዋጋ የለውም። አይ ተናግረ ተናግሬ በቃ ውጤት የማያመጣ ነገር። እንተባበር ማለት ልክ እንደ ሌሎቹ community ነው። የህንዶቹ community ከዚህ በፊትም ጠቅሼዋለሁ። እስቲ በዓላቸውን ያክብሩ። ተሰልፈው ሲወጡ ጠቅላይ ሚኒስትሩ የነሱን አይነት ልብስ ለብሶ እነሱን መስሎ አብሮ፣ ፕሪሚየሩ አብሮ፣ mayor ኡ አብሮ፣ እንዴ እንዴት ቢያከብሯቸው ነው? እንዴት ቢፈሯቸው ነው? ምንድን ነው ውጤቱ? የመጣው ከህብረት ነው። በቃ ምንም የማያጠራጥር። እንዴት አንድ ሰው ስብሰባ ሲጠራ ለስራ ሲሄድ እርግጠኛ ነኝ 15 ደቂቃ አርፍዶ አይገባም። ስብሰባ ስጠራው አንድ ሰዓት ቆይቶ ይመጣል። እብደት አይገባኝ። ስለዚህ ተደጋግሞ ተብሏል እና እንደገና እንጃ አስተሳሰባችንን መለወጥና ወይም ደግሞ ከሌሎች ህብረተሰቦች ከሌሎች community ዎች እንማር፣ እናሻሽል። ይሄ ነገር ቀላል አይደለም። አሁን ባለው ሁኔታ እዚህ ለመድረስ ብዙ እንትን ድካም ተደርጎበት ነው። ያው ተደጋግሞ ተነግሯል። ግን ለመቀጠል አሁንም ህብረት ያስፈልጋል። እዚህ ደረጃ ለማድረስ ለሰሩ ሰዎች ሁሉ ምስጋና ይገባቸዋል። እግዜር ይስጥልኝ። አመሰግናለሁ።
አዲስ ቅኝትን ወክዬ ሳይሆን ራሴኑ የማህበሩ አባልነቴን ወክዬ ገዛኸኝ መኮንን ሆኜ ነው የምናገረው። በቅድሚያ ሰላዲን እንኳን ለዚህ ትልቅ ኃላፊነት አበቃህ ለማለት እወዳለሁ። ይዘህ የመጣኸው ትልቅ potential ነው። ምናልባት ማህበሩ በቆየበት ጊዜ ውስጥ አላቅም መቼ እንደሆነ የመጨረሻ ጊዜ executive director የነበረው፣ ነገር ግን ያ ትልቅ gap የሚሞላ ቦታ በመሆኑ ይህንን ኃላፊነት ደግሞ የሚመራ ተገቢ ሰው በትምህርትም በልምድም በ background ም ኢትዮጵያውያንን ማስተባበር የሚችል background ያለው ሰው በመሆንህ በጣም ደስ ብሎኛል። ሰሞኑን ያረፈው ፕሮፌሰር በየነ በአንድ ወቅት ሲናገር ኢትዮጵያ መምሰል ያለባት ወሎን ነው ብሎ ነበር። ምክንያቱም that ወሎ it's not about province የመጥራት ወይም የመወለድን ምክንያት ሳይሆን ወሎ የያዘውን diverse የሆነ culture ከእምነት አንጻር ብቻ ሳይሆን የተለያዩ ቋንቋዎች፣ የተለያዩ layer of identities የያዘ province ስለነበረ መላው ኢትዮጵያ በዛ አምሳል ቢሰራ strong ሀገር ይሆናል የሚል ይመስለኛል። እና እንግዲህ ከየትም ና ግን ይዘህ የመጣኸው value፣ ይዘህ የመጣኸው potential እዚህ በቶሮንቶ የምንኖር ኢትዮጵያውያንን ለማስተባበር፣ ለመምራት የሚያስችል መሆኑን ለመታዘብ ችያለሁ፣ ለመገንዘብ ችያለሁ። እንግዲህ ሁሉም ብሏል፣ በየበኩሉ መተባበር አስፈላጊ ነው። ግን መተባበር ከ community ው አንጻር፣ ከአባላት አንጻር ብቻ ሳይሆን ከ leadership፣ ከቦርድ አንጻርም leadership ኡ የሚከተለው የ leadership ዘይቤ ምን አይነት ነው? ሚስጥራዊነት፣ አሁን በአብዛኛው የ left ፖለቲካ በሀገራችን የ leadership culture ውስጥ የፈጠረው አስተሳሰብ ያው የዘለቀ ስለሆነ እና በሁሉም ውስጥ reflect ስለሚያደርግ ያንን የ leadership ዘይቤ መጠንቀቅና በተቻለ መጠን ሀገሩ ከሚተዳደርበት የ leadership ዘይቤ አንጻር ዲሞክራቲክ የሆነ፣ transparent የሆነ leadership መከተል ያስፈልጋል ብዬ አስባለሁ። እኛ አባላት ይምጡ ስንል አባላት ሲመጡ በራችንን፣ ልባችንን፣ እጃችንን ዘርግተን እንቀበላለን ወይ የሚለውም ነገር መታሰብ አለበት ማለት ነው። ከሳሽ የተከሳሽን መልስ ቢያቅ ኖሮ ከቤቱ አይወጣም ነበር። ሌላው እንደዚህ አላደረገም አልመጣም ከማለት ይልቅ ሲመጣ እንዴት ነው የምናስተናግደው? ሲመጣ በአባልነቱ የሚገባውን ጥቅም፣ የሚገባውን ቦታ እንሰጠዋለን ወይ? ያንን ለማድረግ የሚያስችል infrastructure ዘርግተናል ወይ የሚለውም ነገር አብሮ መታሰብ አለበት። እሱን የመመለስ ኃላፊነት ደግሞ የ ED ው ኃላፊነት ይሆናል ማለት ነው። በትክክል ለዛ የሚያስፈልግ framework አዘጋጅቶ እንግዲህ ከዚህ በኋላ ይሰራል ብዬ አስባለሁኝ። እንዳልከው ጋሽ አለማየሁም ሁላችንም ለዚህ እጃችንን መዘርጋት ይገባናል። ከዚህ በተረፈ በጣም ደስ ብሎኛል። ወጣት በመሆንህ ሴቶች መካተት አለባቸው። ጋሽ ሁልጊዜም የሚለው ነው ጋሽ ዮናስ። ጋሽ ዮናስ በእድሜው አዛውንት ቢሆንም በልቡ ወጣት ስለሆነ ብዙ ጊዜ ግንኙነቱ ከወጣቶች ጋር ነው እና ለሴቶች ያለው አስተያየትም በጣም የማከብረው ነው። አመሰግናለሁኝ። ይኸው ነው።
እናመሰግናለን። እሺ ጸዲ፣ crisis ኮሚቴ፣ ይሄ ዝግጅት ቅዳሜ ቅዳሜ every week እንዲህ እንደምታዩት አምሮ የሚያሰባስበን በማህበሩ ስር crisis ኮሚቴ ተብሎ የተቋቋመው ነው። የ crisis ኮሚቴ አባሎች ጸዲ፣ እኔም አለሁ፣ መቅደላዊት፣ መሲ ፕሬዚዳንቷ፣ ዛጋ ቴራስ፣ ነጺ፣ ማወርድ የምትባል ማለች። So እነሱ እድል እሰጣለሁ። ጸዲ ትንሽ አንዳንድ ደቂቃ።
አመሰግናለሁኝ። አባል የምንሆነው አቅም ጉልበት እንዲኖረን ነው። እኔ ወደዚህ ማህበር የመጣሁበት ምክንያት ብራምተኑ መሪ ሲመረጥ ሄጄ ነበር። የብራምተኑ mayor ሲመረጥ ሄጄ ነበረ እና በአጠቃላይ የነበረው ህንድና ፓኪስታን ነው እና ብራምተን ውስጥ ግን በጣም ብዙ ኢትዮጵያውያን አለ። አንድ ኢትዮጵያ እኔ ብቻ ነበርኩ ኢትዮጵያ እዛ የነበርኩት እና በጣም ነው እና why ብዬ ያልኩት እዚህ ቦታ ላይ ብዙ ኢትዮጵያን፣ ካናዳ ውስጥ ብዙ ኢትዮጵያዊ አለ፣ ግን አንድም ኢትዮጵያዊ እዛ ቦታ ላይ አልነበረም። እና ወደዚህ የመጣሁት እንዴት አድርጌ ማህበሬን ላግዝ ልርዳ ብዬ ነው። እና ብዙ ነገር አለ፣ ግን ያንን አልፈን መርዳት ነው። ምክንያቱም እዚህ ሀገር ያው free service፣ ነፃ አገልግሎት ዋጋ ያስከፍላል፣ ብዙ ነገር ያስተዋል፣ ግን ጥቅም አለው፣ ትርፍ አለው። ተባብረን ካለን ማህበራችንን ማገዝ መርዳት እንችላለን፣ ለውጥ ማምጣት እንችላለን። ያለምንም ስትራቴጂ እዚህ ጋር አድርሰነዋል ማህበራችንን። ግን አሁን በመጀመሪያ እንኳን ደስ ያለህ፣ እንኳን ደህና መጣህ። አብረን ልናግዝ ልንሰራ በጣም ዝግጁ ነን። ሴቶች በጣም አቅም አለን እና ብዙ ሴቶች ደግሞ እንፈልጋለን። ወንዶች ብቻ ከሆነ የጦር ካምፕ ነው የሚመስለው። ስለዚህ ብዙ ሴቶችን እንፈልጋለን። እኛም ደግሞ ያለምንም ይሄ ከኋላ ከፊት የሚል ነገር ሳንል የምንችለውን እንጨት እናስቀምጣለን። ስለዚህ ብዙ crisis አለ ከተማችን ላይ፣ newcomer ብቻ አይደለም። በ mental health ጉዳይ፣ በወጣቶች፣ በህፃናት፣ በሴቶች፣ በ single mom ኦች። ስለዚህ ይሄ ሁሉ crisis ስላለ please ኑ፣ ይሄንን ሚዲያ የምታዩም ሰዎች በካናዳ በቶሮንቶ ያላችሁ፣ በዚህ አካባቢ ያላችሁ ኑ ማህበራችንን እናጠናክር። እንተው ማህበሩ እንደዚህ ነው ማህበሩ እንደዛ ነው የሚለውን ነገር ትተን አሁን በአንድነት ኢትዮጵያን እዚህ ቦታ ላይ በእውነት እዚህ ቦታ ላይ ከፒተር ስትሪት ልጆቹን አንስተን ስንመጣ ኢትዮጵያዊ ናቸው ወይ? እኔ outreach ነበር የምሰራው። ኢትዮጵያዊ ናቸው ወይ ብለን ነው የምናነሳቸው። እዚህም ሲመጡ አንድም የዘረኝነት ጥያቄ አልነበረም። እችን ትንሿን ኢትዮጵያ ነበር እዚህ ቦታ ላይ የምናየው እና ሰው በፍቅር፣ በሰላም፣ በደስታ ነበረ ሲሆን የነበረውና የተረዳችሁም እዚህ ቦታ ላይ የተጠቀማችሁም ቅድም እንዳሉት ሁላችሁም ኑ ማህበራችንን እናጠናክር። የሴቶች ደግሞ ተሳትፎ ይጨምር አለን። እኛም ከዚህ በላይ ማህበራችን አድጎ ትልቅ ሆኖ ደግሞ በሚቀጥለው ስብሰባ ላይ ትልቅ ነገር ታያላችሁ። አመሰግናለሁ።
እናመሰግናለን ጸዲ። Crisis ኮሚቴዎች እነሱ ሀሳብ ሰጥተው ከአዲስ ከመጣችሁትም ሀሳብ ተወሰነ አጠር አጠር አድርጉት ተቀብለን ወደ ሳቅ ጨዋታ ቁም ነገር በዛ።
ሰላም፣ እንኳን ደህና መጣችሁ። ስለመጣችሁ በጣም ደስ ብሎናል። መቅደላዊት እባላለሁ። ያው ብዙዎቻችሁ ታቁኛላችሁ። የ crisis ኮሚቴ አባል ነኝ፣ ሰብሳቢ ነኝ። መጀመሪያ ለ crisis ኮሚቴ አንዴ እንድታጨበጭቡላቸው ፈልጋለሁ። በእውነት በጣም በቃ እኔ እንጃ፣ እኔ ቃላት ያጥረኛል። የሰሩት ነገር፣ የሰራነው ነገር ማለት ይቻላል። አበሻ አለ፣ ጸዲ፣ ነጺ፣ ቴራስ፣ ማዋርዲ የለችም፣ ተክሌም አለ ከኛ ጋር ይሰራል። ለሁሉም በጣም በጣም ከልቤ ምስጋናዬን አቀርባለሁ። ስራችን እንግዲህ ይቀጥላል። የእናንተ ትብብር ያስፈልጋል። ተባብረን ነው የምንሰራው ሁላችንም። ደግሞ ከዛም የበለጠ ደግሞ ሰላዲን ይሄንን position አግኝቶ እዚህ በመምጣቱ በጣም ነው ደስ ያለኝ። እኔ በበኩሌ በጣም ነው ደስ ያለኝ የእውነት፣ ምክንያቱም በጣም potential ያለው ሰው ስለሆነ ማህበራችንን እንዴት አድርጎ እንደሚያሳድገው of course ከሁሉ ሰው ተባብሮ ማለት ነው። ድጋፍ፣ ከሁሉ ሰው ድጋፍ፣ professional ኦች ብዙ አሉ። ማህበራችን ላይ ተሳትፎ ማድረግ የሚችሉ ሰዎች አሉ። ስለዚህ እሱን አሰባብሮ ማህበራችንን እንዴት እንደሚያሳድገው እኔ ራሱ ይታየኛል። የእውነት በጣም በጣም welcome ልለው እፈልጋለሁ በ crisis ኮሚቴ ስም እና አብረን እንሰራለን። Thank you።
ስሜ አይን አለም ግዛው እባላለሁኝ። እኔና ባለቤቴ ከመጣን አንድ 8 ወር ሆኖናል። እዚህም ተሳትፎ አድርገናል። አንድ ጠቅላላ አርጌ ሳወራ አንድ ስድስት ጊዜ መጥተናል። በእውነት እንደ family የሚቀርቡ ሰዎች አሉ። ስልካቸውን ሁሉ ሰጥተው እንደውሉ፣ ችግር ካለ እንደዛ ነው። እና አንዳንድ ጊዜ ምን አለ in front desk ላይ እዚህ ጋር የምንመጣው እኛ ኢትዮጵያ community ነው ብለን የምንመጣው ያላወቅነውን እንድናቅ፣ ማድረግ ያለብንን እንድናደርግ ነው። እንደዚህ እንደዚህ ነው ወይ ብዬ ብጠይቅ እስካሁን አታቂም እንዴ፣ ሳታቂ ነው እንዴ የሚል የሆነ አይነት ጥያቄ፣ ማለት reception ላይ የሚቀመጠው ሰው ወሳኝ ነው፣ ከኋላ ለሚሰሩ ሰዎች ማለት ነው። Reception ጋር ተበሳጭቶ ከኋላ ላሉ ሰዎች ጋር መግባባት አይችልም። ስለዚህ በጣም ጥንቃቄ መደረግ ያለበት እዛ ላይ ነው። በተረፈ ያየሁት ነገር እንደ ቤት እንደ ሀገር በጣም ጥሩ ነው። እኔ እንኳን አንዳንድ ጊዜ ኤርትራውያኖችን ሳገኝ ልክ እንደ ኢትዮጵያ ነው የማናገራቸውና የት እንሂድ ጨነቀን ምናምን ሲሉ ሂዱ ኢትዮጵያ community ሂዱ ነው። ኤርትራ እንደሆኑ እኮ አውቃለሁ፣ ግን ኢትዮጵያ community ሂዱ፣ ልዩነት የለም፣ እዛ information ታገኛላችሁ፣ ጥሩ ጥሩ ሰዎች አሉ ብዬ ነው የማወራው ማለት ነው። ስለዚህ ማንም ሰው ራሱ color ኣችን ይናገራል። ሌላም ዜጋ ቢሆን ባለኝ ቅንነት positive አስቤ ባግዘው ነጻነት ይሰማኛል እንጂ መጥፎ ነገር አይሰማኝም። ስለዚህ እንደው በተቻለን መጠን ለ newcomer ኦች positive ሆነን ከቻልን ብንረዳቸው፣ ካልቻልን ዝም ብንል ባናሳስታቸው፣ ይህንን ከገጠመኝ ነገር ለመናገር እወዳለሁ። Support ላደረጋችሁን፣ ጥሩ ሀሳብ ላደረጋችሁልን ሁሉ እናመሰግናለን።
እሺ፣ አመሰግናለሁ። እንግዲህ ለአዲስ ለ executive director ኡ እንኳን ደስ ያለህ ማለት ፈልጋለሁ። በ community ውስጥ ደስ የሚል ማህበራዊ ህይወት አለ እና አሁን አንድ ጥያቄ ተነስቶ ነበር። አሁን member የሚኮነው like የተወሰነ 180 ነው የተባለው እና ከዛ like በጣም ብዙ ኢትዮጵያኖች አሉ፣ ግን 180 ያህል ነው መዋጮ የሚደረገው። እና ከሱ ሳነሳ like እኛ በመጣንበት ጊዜ ብዙ ወጣቶች ነበሩ እና ከሆነ ጊዜ በኋላ አሁን ይሄ ብሔር like ጦርነቱ በነበረው ጊዜ ወደ ውጭ ሲወጣ ሰው ሲያገኙ ሁሉም ወደ የጎራው የሚሄድበት ነገር አለ።
እና እዚህ ኢትዮጵያ community ውስጥ ያንን ወጣት ለማስቀረት ስራዎች ቢሰሩ፣ ለምን አሁን ወጣቱ እዚህ መጥቶ ጥሩ ነገር አይቶ ምናምን ወደ ሌላ ቦታ ሲሄድ ደግሞ ያው የራሱ በክልልም ሊሆን ይችላል፣ በሃይማኖትም ሊሆን ይችላል፣ ሁሉም የራሱን የመጎተት ነገር አለ። እና ያን ለማስቀረት ወጣቱ እዚህ ቀርቶ ያው የተለያየ ተሳትፎ ላይ እንዲሰማራ ያው አዲስ የተመረጠው እንግዲህ executive director የሆነ ጥሩ ነገር ያመጣል ብዬ ገምታለሁ። እና ይሄ ክፍተት አለ። ለዛ ነው ወጣቱ አንድ ሳምንት ይመጣል፣ next week አይኖርም እና ያ ችግር አለ። እና ከዛ አንጻር ስራ ቢሰራ እና ይሄ ዲጂታል በሆነ መልኩ አሁን የመዋጮ እኔ እንግዲህ እዚህ እመጣለሁ ግን አላውቀውም ነበር፣ ያን ያህል information የለኝም። በዲጂታል ነገር ቢተላለፍ ያው easily በሆነ ID የተባለው ነገር በጣም ትልቅ ነገር ነው። በ ID ቢሆን እና የተሻለ ነው የሚል ግምት አለኝ። አመሰግናለሁ።
አመሰግናለሁ። ያው አዲስ ከመጡት ውስጥ ልባል አልባል እርግጠኛ አይደለሁም። አንድ አመት አካባቢ ሆኖኛል። ማለት ያው ቅድም ወንዴ እንዳለው ነው። እኛ በመጣንበት ጊዜ በጣም almost ይሄ ቤት በሚጠብ ደረጃ ነበረ አዳዲስ ሰዎች የነበሩት እና በዛ ውስጥ በጣም ብዙ ድጋፍ አግኝተናል፣ እኔን ጨምሮ ማለት ነው። Especially ደግሞ ከፒተር ስትሬት እነ ጸዲ እነ መቅዲ ያመጧቸው ልጆች ደግሞ more በጣም አገልግሎት እዚህ እንዳገኙ አስታውሳለሁ። እና ግን እነዛ ልጆች አሁን already settled ሲሆን ወይም ነገሮች ሲስተካከሉ በዛው ሄደን ቀርተናል፣ እኔን ጨምሮ ማለት ነው። ምናልባት መታየት ካለበት ብዬ የማስበው እንደ comment ከተቆጠረ ምናልባት አዳዲስ ለሆኑ ሰዎች ይሄ የክፍያው ሁኔታ የምዝገባው system economically strong ላልሆኑት ወይም ደግሞ አቅማቸው ላልተደራጁ ሰዎች ተባባሪ አባል ምናምን እየተባለ የሚያዝበት ነገር እሱን ሳላዲን በደንብ አስቦት ከመተዳደሪያ ደንብ ውስጥ የሚካተትበት ነገር ቢኖር ምናልባት እነዛ ሰዎች ትንሽ input ቢኖራቸው ኖሮ ላይበተኑ ወይም ደግሞ በዛው ላይቀሩ ይችላሉ ብዬ ስለማስብ ነው። እችን እንደ comment ቢታይና በዛው ብንሄድ፣ ምክንያቱም በዛ system ውስጥ እኔ እንኳን ምናልባት የ shelter አገልግሎት በዛ system ውስጥ ባላገኝም መጥቶ አገልግሎት ራሱ ሳላዲን ሲሰጠን የነበሩ ስልጠናዎች ነበሩ። እነ ተክሌ፣ ሌሎች ሌሎች ሰዎች የነበሩት ነገር ምናልባት ዛሬ ቆመን ስራ ሰርተን ወጥተን መግባት የቻልነው እዚህ ማህበር ካገኘነው አገልግሎት አንጻር ነው። እና በዚህ አጋጣሚ ይህንን ማህበሩ ልበለው community ሳላመሰግን ማለፍ አልፈልግም። በጣም thank you ማለት እንችላለን። አዲስ የሚመጡትም ሰዎች ግን በዚሁ መቀጠል እንዲችሉና መቅረት እንዲችሉ ይሄኛውን system አስበን የምንዘረጋው አሪፍ ነው ለማለት እፈልጋለሁ። እኔ በበኩሌ ከዚህ በኋላ ማህበሩን በምችለው ነገር ለማገልገል በጣም ዝግጁ ነኝ። ትዝ ይላችሁ ከሆነ አምና New Year ሲከበር በበጎ ፈቃድ ስንሰራ የነበረው ሰዎች ማለት ቦታ የለም ተመለሱ እስኪባል ድረስ ነገር ነበር የነበረውና ያ ነገር መቀጠል ያልቻለው ብዬ የማስበው ምናልባት ሰዎችን settled የምናደርግበት ነገር ስለሌለ ሊሆን ስለሚችል እሱ ተጨማሪ ለማለት ፈልጋለሁ። ሳላዲን በዚህ አጋጣሚ እንኳን ደስ ያለ፣ ለማህበሩ ትልቅ ለውጥ ታመጣለህ ብዬ አስባለሁ። እኛም ከጎንህ ነን። Thank you።
ብርሃን ቴሌቪዥን ከ14 ዓመት በላይ በቶሮንቶ፣ በካናዳ፣ ሰሜን አሜሪካና እንዲሁም በመላው ዓለም አገልግሎቱን እያበረከተ ይገኛል። የማህበረሰባችንን የተለያዩ እንቅስቃሴዎች በመዘገብ መረጃን በማዳረስ የሚታወቀው ብርሃን ቴሌቪዥን በወር የ10 ዶላር ክፍያ በመፈጸም አባል ሆናችሁ እንድትቀላቀሉ እድሉን አመቻችቷል። የእናንተው ብርሃን ቴሌቪዥንን በአባልነት ተቀላቀሉ። የእኛን ቴሌቪዥን በእኛው ወደፊት እናራምደው። የአባልነት ክፍያን screen ኑ ላይ በምትመለከቱት በ e-transfer፣ በባንክና PayPal መፈጸም ይቻላል። ብርሃን ቴሌቪዥን።